ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? ለመላው የሙስሊም ማህበረሰብ እንኳን ለአረፋ በዓል በሰላም አደረሳችሁ እንላለን። በዓሉም የሰላም የጤና እንዲሆንላችሁ ለሁላችሁም ምኞታችን ነው። የዛሬ የእሁድ ስፖርት ፕሮግራማችንን በጠዋት ይዘንላችሁ ቀርበናል። እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። የተለያዩ ዜናዎችን ይዘን መተናል። ዩሮ 2024 ትላንትና ሶስት ጨዋታዎች ተደርገዋል። ስለነሱም የምንላችሁ ይሆናል። አርሰናል አማዱ ኦናናን ለማስፈረም ከጫፍ ደርሷል ይለናል ሌላኛው መረጃ። ማንቸስተር ቤት፣ ቼልሲ፣ ማድሪድ የተለያዩ መረጃዎችን ይዘንላችሁ ቀርበናል። እናንተም እስከ መጨረሻው ድረስ እንድትከታተሉን እንጋብዛችኋለን። Subscribe የምትለዋንም button እየተጫናችሁ አጋራችን እንድትሆኑ እንጠይቃለን። ቀጥታ ወደ ፕሮግራማችን የምናልፍ ይሆናል። ውድ አድማጮቻችን፣ ዩሮ 2024 አርብ ዕለት ጀምሯል። ምሽት 4 ሰዓት ላይ አርብ ዕለት ያደረጉት የጀርመንና የስኮትላንድ ብሔራዊ ቡድን ጨዋታ 5-1 መጠናቀቁን እናስታውሳለን። ትላንትና ደግሞ የምድብ ሁለተኛው ጨዋታ ስዊዘርላንድ ከሃንጋሪ ጋር ያደረገችውን ጨዋታ 3-1 በሆነ ውጤት በመርታት የመጀመሪያ ድሏን አስመዝግባለች ስዊዘርላንድ። በጨዋታውም ግራኒት ዣካ man of the match ሞተሙን ወስዷል ወይም የግሉ አድርጓል። በምድብ አንድ ጀርመን በአንድ ጨዋታ 3 ነጥብና አራት ንጹህ ጎሎችን በመያዝ አንደኛ ደረጃ ላይ ስትሆን፣ ሁለተኛ ደረጃ ላይ ስዊዘርላንድ በ3 ነጥብና በሁለት ንጹህ ጎል እየተከተለች ትገኛለች። ሶስተኛ ላይ ሃንጋሪ ትገኛለች በ0 ነጥብና በሁለት የግብ ዕዳ። አራተኛ ላይ ደግሞ ስኮትላንድ በ0 ነጥብና በአራት የግብ ዕዳ ተከታታዩን ስፍራ ይዘዋል። በቀጣይ ሮብ የምድብ አንድ ቀጣይ ጨዋታዎች ይደረጋሉ። ስኮትላንድ ከስዊዘርላንድ እንዲሁም ደግሞ ሃንጋሪ ከጀርመን ጋር የሚያደርጉ ይሆናል። የምድብ ሁለት ተጠባቂው ጨዋታ ምሽት 1 ሰዓት ላይ ተደርጎ ነበረ። ስፔን ከክሮሺያ ጋር ያደረገችውን ጨዋታ 3-0 በሆነ ውጤት ማሸነፍ ችላለች። የስፔን ብሔራዊ ቡድን ለስፔን ብሔራዊ ቡድኖች ጎሎችን አልቫሮ ሞራታ፣ ሩበን ሪያዝ እንዲሁም ዳኒ ካርቫሃል ከመረብ አሳርፈዋል። የ16 ዓመቱ የባርሴሎና ተጫዋች ላሚን ያማል በአውሮፓ ዋንጫው ተሰልፎ የተጫወተ በእድሜ ትንሹ ተጫዋች የሚለውን ሪከርድ ሰብሯል። በ16 ዓመቱ ሌላም ሪከርድ የግሉ አድርጓል። ላሚን ያማል በአውሮፓ ዋንጫ ታሪክ አመቻችቶ ያቀበለ ትንሹ ተጫዋች የሚለውንም ሪከርድ በግሉ አስመዝግቧል። ይህ ድንቅ የባርሴሎና ስፔናዊ ተጫዋች ላሚን ያማል። ከዚሁ ከ2024 ዩሮ ዋንጫ ጋር አንዳንድ መረጃዎችን ስናነሳላችሁ ናታን አኬ ጥራት ያለው ቡድን አለን ሲል ነው የገለጸው። ይህ የማንቸስተር ሲቲ ኔዘርላንዳዊ ተጫዋች። ኔዘርላንድ ነገ 10 ሰዓት ላይ ከፖላንድ ጋር ጨዋታውን የምታደርግ ይሆናል። ለዚህም ናታን አኬ የራሱን አስተያየት ሰጥቷል። ትልቅ ጥራት ያለው በጣም ጠንካራ ስብስብ ይዘናል፣ ጥሩ ተጫዋቾችም ወይም ደግሞ ጥሩ የተጫዋች አማራጮችን ይዘን ቀርበናል ሲል ነው ናታን አኬ በአስተያየቱ የገለጸው። ትኩረቴ ሁሉ በዩሮ ላይ ነው ብሏል ቲዮ ሄርናንዴዝ። ፈረንሳዊው የ26 ዓመት የኤሲ ሚላን ተከላካይ ስፍራ ተጫዋች ቲዮ ሄርናንዴዝ ስለ ወደፊት ሁኔታው ሲጠየቅ ትኩረቴ ሁሉ በዩሮ ላይ ነው ሲል ነው ሀሳቡን የገለጸው። ትኩረቴ 100% ዩሮ ላይ ነው፣ እንደምቆይም ወይም ደግሞ እንደሚሄድ በቅርብ እንመለከተዋለን ሲል ነው ሀሳቡን የሰጠው የቀድሞ የኤሲ ሚላን ተጫዋች ቲዮ ሄርናንዴዝ። ሌላኛው ስለ ጀርመንና ስኮትላንድ ጨዋታ ሮይ ኪን ሀሳቡን ሰጥቷል። ከጨዋታው በኋላ ጨዋታው ከመጀመሩ በፊት ታሪክ እንሰራለን ብለው ነበር የገቡት የስኮትላንድ ብሔራዊ ቡድን፣ እንዳሉትም በጣም አሳዛኝ ታሪክ ሰርተው ነው የወጡት ሲል ነው በብስጭት ሀሳቡን የገለጸው ሮይ ኪን። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ ማንቸስተር ሲቲን እናገኛለን። ማንቸስተር ሲቲ ከአልቫሬዝ ጋር የተለያዩ ስሞች ሲነሱ ነበረ። ቼልሲን፣ ፔዥን የመሳሰሉ ቲሞች እንዲሁም ባየር ሙኒክ፣ ሪያል ማድሪድን የመሳሰሉ ቲሞች ጁሊያን አልቫሬዝን ይፈልጓታል የሚሉ መረጃዎች ነበሩ። ነገር ግን ትላንትና ማታ በወጡ መረጃዎች መሰረት ለጁሊያን አልቫሬዝ የሚቀርቡ ማንኛውም የዝውውር ጥያቄ ተቀባይነት የለውም ሲሉ ተናግረዋል ይላል ፉትቦል ኢንሳይደር በዘገባው። የባየር ሙኒኩ አሰልጣኝ ቪንሰንት ኮምፓኒ የማንቸስተር ሲቲውን ተጫዋች በርናርዶ ሲልቫን በዚህ ክረምት ለማስፈረም ይፈልጋሉ ሲል ሪል ቶልሚሌ በዘገባው ይዞት የወጣው መረጃ ነው። በትላንትናው ዕለት ወደ ቼልሲ መረጃ ስናልፍ ቼልሲ የስቱትጋርቱን የፊት መስመር አጥቂ ሄርሱ ጉራሲን ለማስፈረም ከሚደረጉ ፉክክሮች ውስጥ ተቀላቅሏል ይላል ቢልድ በጋዜጣ ባወጣው መረጃ መሰረት። ይህንን ተጫዋች የተለያዩ ትላልቅ ቲሞች ሲፈልጉት እናስታውሳለን ሄርሱ ጉራሲን። በዚህም ቼልሲ የስቱትጋርቱን የፊት መስመር አጥቂ ለማስፈረም ፉክክሩን እንደተቀላቀለ ነው ቢልድ በዘገባው ይዞት የወጣው መረጃ። ወደ ማንቸስተር ዘገባ ስናልፍ ማንቸስተር ዩናይትዶች ለማርቲን ዙቢሜንዲ የመክፈቻ ውል ማፍረሻ 37.8 ሚሊዮን ፓውንድ ጥያቄ ለማቅረብ አቅደዋል። ቢሆንም ሶሴዳዶች ከዚህ የበለጠ ውል ማፍረሻ ይፈልጋሉ። ማርቲን ዙቢሜንዲ በኮንትራቱ ላይ 50.5 ሚሊዮን ፓውንድ የውል ማፍረሻ ነው በውሉ ላይ የሚገኘው። ሌላኛው ማንቸስተር ዩናይትድ የተከላካይ ስፍራ ለማስፈረም ጥረት እያደረገ ይገኛል። በዚህም የኤቨርተኑ እንግሊዛዊ የ21 ዓመት ተጫዋች ብሬንዝዋይትን ለማስፈረም ትልቅ ጥረት እያደረጉ እንደሆነ እናውቃለን። በዚህም ማንቸስተር ዩናይትድ በዚህ በቅርብ ሳምንታት ውስጥ ወይም ደግሞ በዚህ ሳምንት ውስጥ የመጀመሪያ ጥያቄን ያቀርባል ተብሎ ይጠበቃል። ይህንንም ዘገባ ይዞት የወጣው ሪያን ታይለር የተባለ ጋዜጠኛ ነው። ወደ ሪያል ማድሪድ መረጃዎች ስናልፍ አልፎንሶ ዴቪስ፣ ይህ ካናዳዊ የክንፍ ተከላካይ ተጫዋች ሪያል ማድሪዶች በጥብቅ ሲፈልጉት እንደቆዩ እናስታውሳለን። በመጨረሻም ወደ ሪያል ማድሪድ ይሄዳል ተብሎ ሲጠበቅ እዛችሁ ውሉን ለማራዘም ጥረት እያደረጉ እንደነበረ እናስታውሳለን ባየር ሙኒኮች። በዚህም በንግግር ላይ ያልተስማሙበት ወይም ደግሞ ቅራኔ የፈጠረበት አንደኛው ነገር በአመት የሚከፈለውን የዩሮ ረብጣ ገንዘብ ክርክር ላይ ከቷቸዋል። የ23 ዓመቱ የካናዳዊ የግራ መስመር ተከላካይ አልፎንሶ ዴቪስ ባየር ሙኒኮች በአመት 20 ሚሊዮን ዩሮ እንዲከፍለት ጠይቋል። ነገር ግን ባየር ሙኒኮች ደግሞ በአመት 17 ሚሊዮን ዩሮ እንከፍልሃለን የሚል ድርድር ነው ይዘው የቀረቡት። እነ ክሪስቲያን ፋልክ፣ ፋብሪዚዮ ሮማኖ፣ ዴይሊ ቢልድ የመሳሰሉ ጋዜጦች ስለ አልፎንሶ ዴቪስ ያወጡት መረጃ ይህንን ይመስላል። መጨረሻው ምን ይሆናል የሚለው ጥያቄ ነው። ውድ አድማጭ ተመልካቾቻችን፣ ወደ አውሮፓ ዋንጫ ወይም ዩሮ 2024 አንዳንድ ትንታኔዎችን ለማቅረብ ያህል ወደኋላ መለስ ብለን ስለ አርቡ ጨዋታ ማንሳት ግድ ይለናል። በዩሮ 2024 አርብ ዕለት መጀመሩን እናስታውሳለን። ጀርመን ከስኮትላንድ በነበራቸው ጨዋታ ጀርመን በደጋፊዋና በሜዳዋ ስኮትላንድን 5-1 በሆነ ሰፊ ውጤት ረምረማ ነበር የጨረሰችው የመጀመሪያዋን ጨዋታ፣ የምድቧን የመጀመሪያ ጨዋታ። በዛም ጨዋታ ላይ የተለያዩ ታክቲኮችን አይተናል። የወጣቱ የጁሊያን ናግልስማን ጀርመን ኳስን ተቆጣጥሮ ወይም ደግሞ ኳስን possess አድርጎ የመጫወት ልምድ አለው። በባየር ሙኒክም የምናስታውሰው፣ በአርቢ ሌፕዚግም የምናስታውቀው ይህ ድንቅ አሰልጣኝ ጀርመንን ከያዘ በኋላ ጥሩ እንቅስቃሴ እያደረገች ትገኛለች የጀርመን ብሔራዊ ቡድን። በተቃራኒው በጥረትና በትግል የሚታወቁት ስኮትላንድ ብሔራዊ ቡድን ብዙ ሰዓታቸውን በመከላከል እንዲሁም በመልሶ ማጥቃት የሚያደርጉትን ጥቃት በማጣሪያው ላይ ስንመለከት ነበረ። ከጨዋታው በፊትም ሁለቱም አሰልጣኞች ሀሳባቸውን ገልጸው ነበረ። የስኮትላንዱ አሰልጣኝ የትኛውንም team አንፈራም፣ ለጀርመን ብሔራዊ ቡድንም ዝግጁ ነን፣ ለራሳችን ያቀድናቸው የአጨዋወት ዘይቤዎች አሉ ሲሉ ሀሳባቸውን ገልጸው ነበረ። በተቃራኒው ደግሞ ጁሊያን ናግልስማን በሀገራችን እንደመካሄዱ መጠን የመጀመሪያ ጨዋታ ወሳኝ ነውና 3 ነጥቡን ለማግኘት ትልቅ ጥረት እናደርጋለን፣ እሱንም እናሳኳለን ብለው ተናግረው ነበረ። ቃላቸውንም ጠብቀው አምስት ጎል አስቆጥረው ነው ጨዋታውን ያጠናቀቁት። በጨዋታው ላይ አንዳንድ ነጥቦችን ለማንሳት ያክል የጨዋታው ጅማሬ በጀርመን ጥቃት እየተጀመረ ነበረ። በተደጋጋሚ ትልቅ ጥቃቶችን ሲያደርጉ ነበረ። በነ ዊርትዝ፣ በነ ካይ ሃቨርትዝ ጥሩ ሙከራዎችን እያደረጉ ነበረ በመጀመሪያዎቹ 10 ደቂቃዎችም ጭምር። በእርግጥ ስኮትላንድ ብሔራዊ ቡድን ይሄን ያህል ይከፍታል ተብሎ አልተጠበቀም። ምክንያቱም የስኮትላንድ ብሔራዊ ቡድን defensive midfielder ኡን አብዝቶ ወይም ደግሞ ወደኋላ ተስቦ በመጫወት ይታወቃል። የኋላ ደጀን በመሆን በሚያገኙት አጋጣሚዎች ወጥተው ያንን ኳስ ተጠቅመው አግብተው ለመመለስ የሚሞክሩ ብሔራዊ ቡድኖች ናቸው። በተቃራኒው ደግሞ የጀርመን ብሔራዊ ቡድን ኳስን possess አድርጎ ኳሱን ራሱ ላይ አቆይቶ የተጋጣሚን ክፍተት በመጠቀም ጎል ለማግባት የሚሄድ team ነው።
በዚህም ስኮትላንድ ብሔራዊ ቡድን ቀድሞ የነበረውን የመከላከል strength አጥቶ ነው ትላንትና ያየነው። በዚህም በመጀመሪያው በ10ኛው ደቂቃ ላይ ነው የመጀመሪያውን ጎል የተቆጠረባቸው በፍሎሪያን ዊርትዝ። ከዛም በኋላ ተደጋጋሚ ጥቃቶች ሲያካሂዱ ነበረ። ጀርመኖች በሚያገኙት ኳሶች ትላልቅ ጥቃቶችን ሲያደርጉ ነበረ። 16 ከ50 ለመድረስ ያን ያህል ጊዜ አይፈጅባቸውም ነበረ። በጣም በ low block ነበር ሲከላከሉ የነበሩት ስኮትላንድ ብሔራዊ ቡድኖች። በ low block ቢከላከሉም ያ የ low block system ኣቸው ግን አመርቂ እንዳልነበር አይተናል። ለዛም ማሳያ ካይ ሃቨርትስ ለሙሲያላ የሰጠው ኳስ ጥሩ ምሳሌ ሊሆንን ይችላል። ሁለቱም በጣም በተረጋጋ መንፈስ ነበር ካይ ለሙሲያላ የሰጠው፣ ሙሲያላም በድንቅ አጨራረስ የጨረሰው። 16 ከ50 ላይ ተጠቅጥቀው ቢቆዩም ተጫዋችን mark የሚያደርጉበት system ና zonal marking ኣቸው ትክክል አልነበረም። በዛም ምክንያት የተለያዩ ጥቃቶች ሲያደርሱባቸው ነበረ። በ45ኛው ደቂቃም በሰሩት ስህተት የመጀመሪያ ፔናልቲ ተሰጥቶባቸው ካይ ሃቨርትስ ሶስተኛውን ጎል ማስመዝገብ ችሏል። ከዛ በፊትም የተለያዩ ጥፋቶችን አይተን ነበረ። ኢልካይ ጉንዱጋን ላይ ራሱ የወረዱት ጥፋት ምናልባትም ቀይ የሚያሰጥ ነበረ። ፔናልቲ ተብሎ ነበር ያ እንትን በ VAR ታይቶ ግን ከ penalty box ውጭ ወይም ደግሞ ጨረቋ አጠገብ በመሆኑ እዛ ጋር የቅጣት ምት ተሰጥቶ ነበረ። ሌላኛው ትልቁ quality ያቸው ጀርመን ላይ የነበረው የኳስ ጥበበኛው ክሩዝን መያዛቸው ጥያቄ የለውም። እንደውም አንዳንድ ስታቲስቲክሶችን እያየው ቶኒ ክሩዝ ትላንትና በነበረው ጨዋታ 99% pass accuracy ነበር። አንድ ኳስ ነበር የተበላሸችበት ከተጠቀማቸው ኳሶች እና 99% pass accuracy የነበረው ተጫዋች ከዚህ በፊትም እናስታውሳለን። በሙሉ ወይም ደግሞ በ international ጨዋታዎቹ ሙሉ 94% pass accuracy ያለው ይህንን ድንቅ የመሀል ሜዳ ተጫዋች ነው ይዘው የገቡት በዛ ቦታ ላይ። ታዳጊው ጀማል ሙሲያላ ደግሞ ድንቅ ነበረ። Assist ከማድረጉ ከማግባቱ ውጭም ደግሞ ጨዋታው ላይ ፕረስ በሚያደርጉበትም ጊዜ፣ የተለያዩ dribble ኦች በሚያደርጉበት ጊዜ በጣም የተሳካ dribble ነበረ የነበረው። የተለያዩ ጥፋቶች ሲያደርጉበት ነበረ። ይህ የባየር ሙኒክ ተጫዋች እና ኢልካይ ጉንዱጋን በጨዋታው ድንቅ የሚባል አቋምን አሳይቷል። የአርሰናሉም ካይ ሃቨርትስ ቢሆን በ9 ቁጥር ቦታ ላይ ተሰልፎ ጥሩ አቋምን ያሳየ ሌላኛው ተጫዋች ነው። ጀርመን ምናልባትም ይህንን የአውሮፓ ዋንጫ በሜዳዋ ወይም በሀገሯ ዋንጫዋን ታስቀረዋለች የሚለው ሌላኛው ጥያቄ ነው። ነገር ግን ባለው ታሪክ መሰረት ከዛሬ 44 ዓመት በፊት ነበረ ያዘጋጀውን እዛችው አስቀርቶ የሚያውቀው እንጂ ባለፉት 44 ዓመታት አዘጋጅ ሀገሮች ያንን ዋንጫ አንስተው አያውቁም። ወይም ደግሞ ባዘጋጁበት ዓመት ላይ እዛችው ያንን ዋንጫ ለራሳቸው አንስተውት አያውቁም። ወይ በምድብ ወይም ደግሞ በጥሎ ማለፍ ላይ ይወድቃሉ። ሌሎች ቲሞች ነው የሚያነሱት። በዚህም ምናልባት ጀርመን ይህንን ነገር ከ44 ዓመት በኋላ ተቀለብሰው የሚሆን የሚለው ጥያቄ ነው። በአጀማመሯ ጥሩ ፉክክርን አድርጋለች። ስኮትላንድን በሚገርም ብቃት ነው አሸንፋ የወጣችው። ይህንንም እንግዲህ ከሚጠበቁ ቲሞች ውስጥ አንደኛው ያረጋታል ጀርመን ብሔራዊ ቡድን። እነ ፍራንስ፣ ኢንግላንድ፣ ፖርቹጋል የመሳሰሉ፣ ስፔን፣ ጀርመን የመሳሰሉ ቲሞች ናቸው ይህንን ዋንጫ ያነሳሉ ተብሎ የሚጠበቀው። የመጀመሪያው ብሔራዊ ቡድን ፍራንስ፣ እንዲሁም ሁለተኛው ብሔራዊ ቡድን ይቅርታ ኢንግላንድ ብሔራዊ ቡድን ናቸው ይህንን ዋንጫ ሊያነሱ ይችላሉ ተብሎ የሚጠበቁት እና ጀርመንም ይህንን ታሳኳለች የሚለው ወደፊት የምናየው ጉዳይ ነው። ነገር ግን በመጀመሪያው አቋሟ ድንቅ አቋምን አሳይታ ነው የወጣችው። ቀጣይ ከሃንጋሪ ብሔራዊ ቡድን ጋር የሚያደርጉትን ጨዋታ ሮብ የምንከታተል ይሆናል። በተቃራኒው ስኮትላንድ የተጠበቀችውን ያህል አልሆነችም። በጀርመን ጋር የነበራትን ጨዋታ ያን ያህል አመርቂ አጨዋወት አልነበራቸውም። በመከላከሉም ላይ በጣም የተከፈቱ ነበሩ። ጥሩ መከላከል አልነበራቸውም። እንደገና ደግሞ በመልሶ ማጥቃት ላይ የነበራቸው አካሄድ ትክክል አልነበረም። ያን ያህል ጥሩ ሙከራ አላደረጉም። ሮዲገር ነው እንዲሁም ራሱ ላይ አግብቶ 5-1 ጨዋታው ያለቀው። በ87ኛው ደቂቃ own goal አገባ እንጂ ሮዲገር ያን ያህል አመርቂ ውጤት አልነበራቸውም። On target የነበራቸው አንድ on target ነበረ በ90 ደቂቃ ውስጥ። ያን ያህል 16 ከ50 ውስጥ ለመግባት እድል አልነበራቸውም። ኳስ የማግኘት እድል አልነበራቸውም። አስበው የገቡትንም ይህንን በ low block ተከላክለው ተከላካይ ስፍራቸውን አጠናክረው ኳስ ያገኙ በ counter attack እንጠቀማለን ብለው ያሰቡትም አካሄድ በፈርስታፍም በሰከንዳፍም ሊሳካላቸው አልቻለም ነበርና ስኮትላንድ ምናልባትም ቀጣዩንም ጨዋታ ስዊዘርላንድ ጋር ፈተና ይሆንባት ይሆን የሚለው ሌላኛው ጥያቄ ነው በስኮትላንድ ብሔራዊ ቡድን በኩል።
ሌላኛው ተጠባቂው ጨዋታ የነበረው የትላንትናው የስፔንና የክሮሺያ ብሔራዊ ቡድን ጨዋታ ነበረ። ይህም ትልቅ ተጠባቂ ጨዋታ ያደርገው ነበረ። በትላንትና ምሽቱ ጨዋታ ላይ ምንም ይሁን ስፔን ብሔራዊ ቡድን 3-0 በሆነ ውጤት ብታሸንፍም ክሮሺያ ባለፉት ሁለት የዓለም ዋንጫዎች ላይ ድንገተኛ team እንደነበረች እናስታውሳለን። ብዙ ጊዜ የማትጠበቅ team ነገር ግን እስከ ዋንጫ ፍጻሜ ድረስ የደረሰች የነበር እናስታውሳለን። የክሮሺያ ብሔራዊ ቡድን እነ ሉካ ሞድሪችን እነ ማንዙኪችን ይዞ የነበረው የክሮሺያ ብሔራዊ ቡድን 2018 ላይ ከፍራንስ ጋር የዓለም ዋንጫ ፍጻሜ ላይ መድረሷ እናስታውሳለን። የ2022 የዓለም ዋንጫ ላይም ጥሩ እንቅስቃሴ ካደረጉ ብሔራዊ ቡድኖች ውስጥ አንደኛው ነበረች ክሮሺያ። ነገር ግን ትላንትና በነበረው ጨዋታ ያን ያህል አመርቂ ነገሮችን አልታየም። የሪያል ማድሪዱ ሉካ ሞድሪችም ያን ያህል ሌላ ጊዜ እንደነበረው የነበረውን ተጽዕኖ ስናይ አልነበረም። በተቃራኒው በታዳጊዎች የተሞላው የስፔን ብሔራዊ ቡድን ጨዋታን possess በማድረግ ድንቅ እንቅስቃሴ ሲያደርጉ ነበረ። እነ ላሚን ያማልም ቢሆን assist አድርገው የወጡበት ጨዋታ ነበረ። ይህ ድንቅ የ16 ዓመት ስፔናዊ ተጫዋች በባርሳ ምን ያህል ጥቅም ላይ እንደዋለ እናስታውሳለን። በዚህም በስፔን ብሔራዊ ቡድን ሌላ ጥቅም ላይ የዋለ ተጫዋች ሆኗል። ስፔን ምናልባትም እድለኛ ነኝ የምትለው ሌላኛው ተጫዋቿ ይህን ተጫዋች ማግኘቷ ይሆናል በዚህ ዩሮ 2024 ላይ። ቀጣዩ ጨዋታ ምን ይሆናል የሚለው ሌላው ጥያቄ ቢሆንም የመጀመሪያውን ጨዋታ ስፔን አሸንፋ ክሮሺያ ደግሞ እጅ ነስታ መውጣቷ ግድ ሆኗል። በቀጣይም የፍራንስን፣ የፖርቹጋልን የተለያዩ ቲሞችን ስታቲክስ እንዲሁም ትንተናዎችን ይዘን የምንቀርብ ይሆናል ከጨዋታ በኋላ። ውድ አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ እያመሰገንን መልካም በዓል እያለን ለመላው የሙስሊም ማህበረሰብ በዓሉ የሰላም የጤና እንዲሆንላችሁ እየተመኘን እኛ ግን የዛሬውን ፕሮግራም በዚሁ ቋጨን። በነገው ፕሮግራም እስከምንገናኝ ደህና ሰንብቱ። ቻው ቻው።